ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዤ ቀርቤያለሁ። መሰለ ገብሮት ነኝ። በቅድሚያ አበይት ዜናዎቹ። የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ ያካሄደው ጥልቅ ተሃድሶ በየደረጃው የሚታዩ ችግሮችን ለመፍታት እንደሚያስችለው የድርጅቱ ማዕከላዊ ኮሚቴ አባል አቶ አባዱላ ገመዳ ገለጹ። በተለያዩ የሀገሪቱ አካባቢዎች የሚገኙ አርሶ አደሮች የመኸር ምርታቸውን እየሰበሰቡ ነው። አብራችሁን ቆዩ። የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ ያካሄደው ጥልቅ ተሃድሶ በየደረጃው የሚታዩ ችግሮችን ለመፍታት እንደሚያስችለው የድርጅቱ ማዕከላዊ ኮሚቴ አባል አቶ አባዱላ ገመዳ ገለጹ። በምዕራብ ወለጋ አራት ዞኖች ለ8 ቀናት ሲካሄድ የነበረው ጥልቅ ተሃድሶ ተጠናቋል። የምስራቅ ወለጋ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያደረሰንን ዘገባ ደምስ መኩሪያ አቅርበዋል።
በምዕራብ ወለጋ፣ በምስራቅ ወለጋ፣ በቄለም ወለጋና በሆሮ ጉዱሩ ወለጋ ዞኖች ሰሞኑን የመካከለኛ አመራር የጥልቅ ተሃድሶ ግምገማ ሲካሄድ ቆይቷል። የተሃድሶ መድረኩን የመሩት የኦህዴድ ማዕከላዊ ኮሚቴ አባል አቶ አባዱላ ገመዳ ኦህዴድ ኢህአዴግ ባለፉት 15 ዓመታት በክልሉ የዲሞክራሲ ስርዓት ግንባታን የማጎልበት፣ የመልካም አስተዳደርን የማስፈንና ህብረተሰቡን ተጠቃሚ የሚያደርግ ልማትን የማረጋገጥ አቅጣጫን ተከትሎ ሲንቀሳቀስ መቆየቱን ገልጸዋል። በዚህም ለውጦች ተመዝግበዋል ያሉት አቶ አባዱላ ለውጦቹ ግን በተለያዩ ችግሮች ምክንያት የተፈለገውን ያህል ውጤት አላመጡም ብለዋል።
በስልጣን ላይ ያለን አመለካከት ስልጣንን ለፖለቲካዊ ለውጥ፣ ለህብረተሰባዊ ለውጥ ሳይሆን ለግል ፍላጎት መጠቀሚያ የማድረግ አዝማሚያ፣ ክራይ ሰብሳቢነት፣ የህብረተሰቡን የመልካም አስተዳደር ችግሮችን ያለመፍታት፣ ከዚህ የተነሳ ህዝቡን አንቀሳቅሶ የልማታችንን ቀጣይነት ለማረጋገጥ የሚያስችሉ ተግባራትን በተጀመረው መንገድ ያለመቀጠል ችግሮች መከሰታቸው ታይቷል። ይሄ ከላይ ጀምሮ እየተገመገመ መጥቷል።
የግምገማ መድረኩ አመራሩ ያሉበትን ችግሮች የገመገመበትና የህዝቡን የልማት ጥያቄ በሚገባ የተገነዘበበት መሆኑንም ተሳታፊዎቹ ገልጸዋል።
የችግሮቹ ምክንያቶች፣ መንስኤዎች ተለይተው ስለታወቁ በዚህ ላይ ትልቅ ስራ ይሰራል የሚል ግምት ነው ያለ።
ያሉትን ችግሮች በሙሉ ደረጃ በደረጃ በማቃለል የህዝቡን ቅሬታ ለማቃለልና ለወደፊት ፈጣን እድገት እንዲመጣ ለማድረግ ዝግጁ ነኝ።
ህዝቡ ያነሳውን ጥያቄ ተረድተን በተለያየ መንገድ የተነሳውን ጥያቄ ለመመለስ መስራት እንዳለብን ተገነዝቤያለሁ።
የኦህዴድ የማዕከላዊ ኮሚቴ አባልና የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳም የተሃድሶ መድረኩ አበረታች ውጤት የተገኘበት ነው ብለዋል። በነቀምቴ ከተማ ለ7 ቀናት ሲካሄድ የነበረው የአራቱ የወለጋ ዞኖች የመካከለኛ አመራር ተሃድሶ መድረክ ባለ 7 ነጥብ የአቋም መግለጫ በማውጣት ተጠናቋል። ዘገባው የምስራቅ ወለጋ ዞን የኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።
በሌላ ዜና የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን ችግሮቹን በማረም ከህብረተሰቡ ጋር የሚሰራበትን እድል እንደሚፈጥር ገለጸ። ከአማራ ክልል ውጭ በፌዴራል ተቋማት በአዲስ አበባና በድሬዳዋ እንዲሁም በሌሎች ክልሎች የሚገኙ ከ450 በላይ የብአዴን ከፍተኛ አመራር አባላት የ3 ቀናት የተሃድሶ ግምገማ በአዲስ አበባ ማካሄድ ጀምረዋል። ለኢትዮጵያ ዜና አገልግሎት ዘገባ ጌቱ ላቀው።
የብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን ስራ አስፈጻሚ ኮሚቴ አባል አቶ ከበደ ጫኔ ለኢዜአ እንደገለጹት ግምገማው የድርጅቱ ከፍተኛ አመራር አባላት ያሉባቸውን ችግሮች በማረም የህዝብ አገልጋይነት አቅም ይዘው የሚወጡበት ነው። በመድረኩ የብአዴን ማዕከላዊ ኮሚቴ የግምገማ ውጤት መቅረቡን የገለጹት አቶ ከበደ የከፍተኛ አመራር አባላቱ ከዚህ በመነሳት ሂስና ግለ ሂስ በማድረግ ችግሮቻቸውን ያርማሉ ብለዋል። ግምገማው ችግሮቹን በማረም አንድ አይነት አመለካከትና አስተሳሰብ በመያዝ ህዝቡን የሚያገለግልበትን ሁኔታ ለመፍጠር ያለመ እንደሆነም ተናግረዋል።
መድረኩ ማዕከላዊ ኮሚቴ የገመገመውን ግምገማ በዝርዝር እንደ አካል ያየውን እየቀረበላቸው ነው ያለው። በዚህ ላይ ጥያቄ እያነሱ ነው፣ እየተከራከሩ ናቸው ያሉት። መጨረሻ እነሱም ይህን ግምገማ የራሳቸው አድርገው እንዲያዩት እና ድክመቶቻችንን አስተካክለን ህዝቡ ለሚያነሳቸው ተገቢ ጥያቄዎች ተገቢ ምላሽ ለመስጠት የምንዘጋጅበትና አንድ አይነት አመለካከትና አስተሳሰብ ይዘን ወደ ህዝቡ የምንወርድበት ሁኔታ ለመፍጠር ነው ይሄ መድረክ እየተካሄደ ያለው።
ከፍተኛ የአመራር አባላቱ ያሉባቸውን ድርጅታዊ መርሆች የመጣስና ለህዝብ ጥያቄዎች ምላሽ ያለመስጠት ችግሮች በግምገማው አርመው እንደሚወጡም አቶ ከበደ ገልጸዋል። እያንዳንዱ የአመራር አባል ከዚህ ቀደም ሲፈጽማቸው በቆዩ ጉድለቶችና ስህተቶች መጠን በመገማገም የየራሱን ድርሻ በሂስና ግለ ሂስ እንደሚወስድም አረጋግጠዋል።
እኔ እስካሁን ድረስ በተጓዝኩባቸው ሂደቶች ስህተት ፈጽሜያለሁ፣ የድርጅት መርሆችና እሴቶችን ጥሻቸዋለሁ፣ ህዝቡ ለሚያነሳቸው አንገብጋቢ ጥያቄዎች ፍትሐዊ ምላሽ አልሰጠሁም ብሎ እንዲጸጸት ራሱን በራሱ እንዲወቅስ ማድረግ ነው። ከዛም አልፎ ደግሞ የራሱን ጸጸት የራሱን ድክመት ማረም ብቻ ሳይሆን በሌላው ጓድ ላይ በሌላው አባል ላይ የሚያየውን ድክመት በግልጽ እንዲታገል ማድረግ ነው። አንተ እንደ አይነት ስህተት አለብህ፣ corruption ም ገብተህ ከሆነ አንተ corruption አለብህ፣ የክራይ ሰብሳቢነት አባዜ ተጠናውቶትም ከሆነ አንተ ህዝብን ትተህ ለግልህ ነው የግል ጥቅምህን ለማሳደድ ነው የምትሰራው ተብሎ ተጋግሎ እንዲያርም ማድረግ ነው።
የከፍተኛ አመራር አባላቱ ህዝቡ የሚፈልገውን የአመራር ብቃት በመያዝና ለጸረ ሰላም ኃይሎች ምቹ ሁኔታ የፈጠሩ ችግሮችን በማረም ህዳሴውን ለማስቀጠል እንደሚሰራም አስታውቀዋል። ለዚህም ከህዝቡ ጋር ሆነን የምንሰራበት ሁኔታ እንፈጥራለን ነው ያሉት። የግምገማው ተሳታፊዎችም ግምገማው ሂስና ግለ ሂስ በማድረግ የየድርሻችንን ለመውሰድ ያስችላል፣ በህዝቡ ላይ የሚፈጸሙ ችግሮችን ለይተን ለመፍታትም አቅም ለማግኘት ያስችለናል ብለዋል።
የማዕከላዊ ኮሚቴው አጠቃላይ የአካል ግምገማ በጥሩ ሁኔታ ነው ያገኘሁት። በበኩሌ በጥልቀት ነው የተመለከቱት። ተዝ ተነስተን እኛም የድርሻ ድርሻችንን የሚመለከተንን በአግባቡ የምናይበት ሁኔታ ነው የፈጠረ።
የፈጠርናቸውን ችግሮች አስተካክለን ድርጅታችንና ሕዝባችንን እንደገና ክሰን በተሻለ አግባብ በተሻለ ፍጥነት ሀገራችንንም ራሳችንንም ወደ ተሻለ ከፍታ እናደርሳለን ብዬ ነው የማስበው።
የብአዴን ማዕከላዊ ኮሚቴ በቅርቡ ባካሄደው ግምገማ የአመራር አባላት አቅም ማነስ፣ ስልጣንን ለግል ኑሮ ማሻሻያና ሀብት ማበልጸጊያ ማድረግ፣ አድርባይነት፣ ጸረ ዲሞክራሲያዊነትና መርህ አልባ ትስስር የመፍጠር ችግሮችን ለይቷል። የድርጅቱን መሰረታዊ መርሆች የመጣስና ህብረተሰቡን የማማረር ችግሮችም ተለይተዋል። በአዲስ አበባ የተጀመረው የከፍተኛ አመራር አባላት ግምገማን ጨምሮ የተጀመረው ተሃድሶ ወደ አባላቱ እንደሚወርድም ይጠበቃል።
መልካም አስተዳደርን በማስፈን ተጠያቂነት ያለው አሰራር ለመዘርጋት መዘጋጀቱን የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ አስታወቀ። የአብዴፓ ስራ አስፈጻሚ ኮሚቴ ሲያካሄድ የነበረውን የጥልቅ ተሃድሶ ግምገማ አጠናቋል። አልጋነሽ ተካ።
የአፋር ብሔራዊ ዴሞክራሲያዊ ፓርቲ አብዴፓ ስራ አስፈጻሚ ኮሚቴ በ15 ዓመታት የጥልቅ ተሃድሶ ግምገማው በየዘርፉ የተከናወኑ ተግባራትን ተመልክቷል። ባለፉት 15 ዓመታት የክልሉን ሕዝብ ሰላምና ጸጥታ በማስጠበቅ በልማትና በዴሞክራሲ ስርዓት ግንባታ ተጠቃሚ ለማድረግ የተለያዩ ተግባራት መከናወናቸውን ስራ አስፈጻሚ ኮሚቴው ገምግሟል። በኢኮኖሚው ዘርፍ የአርብቶ አደሩን ኑሮ ከመለወጥ አንጻር በየዘርፉ የተጀመሩ ስራዎች መኖራቸውን የገለጸው ስራ አስፈጻሚ ኮሚቴው ውሃን ማዕከል አድርጎ አርብቶ አደሩን በመንደር በማሰባሰብ በኩል በከተማና በገጠር የተሰራው ስራ ግን የተፈለገውን ያህል ውጤታማ እንዳልነበረ ነው ያስታወቀው። በኤሊኖ ምክንያት በክልሉ ድርቅ ተከስቶ እንደነበር ያስታወሰው ስራ አስፈጻሚ ኮሚቴው በፌዴራልና በክልሉ መንግስት በተደረገ የተቀናጀ ጥረት የአንድም ሰው ሕይወት እንዳያልፍ መደረጉን በጥንካሬ አንስቷል። ባለፉት 15 ዓመታት በክልሉ የትምህርት ሽፋንን በማሳደግና የጤና ተደራሽነትን በማስፋት አርብቶ አደሩን ተጠቃሚ ለማድረግ በርካታ ስራዎች ተሰርተዋል ያለው ስራ አስፈጻሚ ኮሚቴው በውጤት ደረጃ ሲታይ ግን አሁን ከተገኘ ውጤት በላይ ማስመዝገብ ይቻል እንደነበረ ገልጿል። የሴቶችን ተሳትፎ ከማጠናከርና በወጣቶች የስራ ዕድል ፈጠራ ዙሪያ ግን ቀጣይ ጥረቶች ያስፈልጋሉ ብሏል። በክልሉ መሰረተ ልማትን ከማስፋፋት አንጻር በፌዴራል መንግስት የተከናወኑት ተግባራት አበረታች ውጤት የታየባቸው ነበሩ ያለው ስራ አስፈጻሚ ኮሚቴው በክልሉ መንግስት በኩል ቀበሌን ከቀበሌና ወረዳን ከወረዳ በማገናኘት በኩል የተሰራው ስራ ግን ክፍተቶች እንደነበሩበት ገምግሟል። መልካም አስተዳደርን በማስፈን በኩልም ችግሮች እንደነበሩ ጠቁሟል።
መልካም አስተዳደርን በተመለከተ ከህዝብ ለሚነሱ ጥያቄዎች ተገቢው ምላሽ ከመስጠት አንጻር ክፍተቶች ነበሩብን። በተለይ አርብቶ አደሩ ማህበረሰብ የሚያነሳቸውን የተለያዩ ጥያቄዎች በመመለስ በኩል የነበሩትን ክፍተቶች ተመልክተን በቀጣይ እንደ ድርጅት ትኩረት አድርገን እንሰራለን።
በአባላት ምልመላና አቅም ግንባታ እንዲሁም የውስጥ ዴሞክራሲን ከማጠናከር አንጻር የተሰሩ ስራዎች ክፍተት እንደነበረባቸው ያስታወቀው የአብዴፓ ስራ አስፈጻሚ ኮሚቴ በቀጣይ ተጠያቂነትን ለማስፈን እንደሚሰራ ገልጿል።
ተጠያቂነትን ከማስፈን አንጻር አብዴፓ እያካሄደ ባለው የጥልቅ ተሃድሶ ግምገማ አመራሩ በቀጣይ በተጠያቂነት መንፈስ የተያዙ እቅዶችን ተከታትሎ እስከ ማስፈጸም ድረስ ተጠያቂ የሚሆንበት አሰራር ይዘረጋል።
ስራ አስፈጻሚ ኮሚቴው የ15 ዓመታት የጥልቅ ተሃድሶ ግምገማውን ማጠናቀቁን ተከትሎ የአብዴፓ ማዕከላዊ ኮሚቴ የጥልቅ ተሃድሶ ግምገማ ማካሄድ ጀምሯል።
በሀላባ ልዩ ወረዳ የሚገኙ አርሶ አደሮች የደረሱ የጤፍ ሰብሎቻቸውን እየሰበሰቡ ነው። በልዩ ወረዳው በተያዘው ምርት ዓመት ከ204 ሚሊዮን ኩንታል በላይ ምርት እንደሚገኝ የወረዳው እርሻና ተፈጥሮ ሀብት አስታውቋል። ዮሐንስ ፍስሐ ተጨማሪ ዘገባ አለው።
ባለፈው ዓመት በኤልኒኖ ሳቢያ በሀገሪቱ ድርቅ ከተከሰተባቸው አካባቢዎች መካከል የሀላባ ልዩ ወረዳ አንዱ ነው። በወረዳው ከሚገኙ 79 ቀበሌዎች መካከል ከ30 በላይ የሚሆኑ ቀበሌዎችም በድርቅ የተጠቁ ነበሩ። በሀላባ ልዩ ወረዳ ሆላ ገባ ኩኬ ቀበሌ ወደሚገኙት አርሶ አደር ከድር አብደላ ቤት አቀናን። አርሶ አደር ከድር ከማለዳ እስከ እኩለ ቀን ድረስ የጤፍ ሰብላቸውን ከሌሎች ጓደኞቻቸው ጋር ሲያጭዱ አርፍደው ለከሰዓት አጨዳ ሲሰናዱ ነው ያገኘናቸው። አርሶ አደር ከድር ባለፉት ቀናትም የተወሰነ የጤፍ ሰብላቸውን ካጨዱ በኋላ ግቢያቸው ውስጥ ከምረዋል። ባለፈው ዓመት በወረዳው ተከስቶ የነበረው ድርቅ አርሶ አደር ከድርና ሌሎች የቀበሌው አርሶ አደሮችን ምርት አሳጥቶ ወደ እርዳታ እንዲያማትሩ አስገድዷቸውም ነበር። አርሶ አደር ከድር አምና የነበረውን ሁኔታ ከዘንድሮ ጋር አነጻጽረውታል።
ባለፈው ዓመት በጣም ነው ችግር ያጋጠመው። ድርቅ አለ። ከብት የሚበላ ነገር አጥቶ፣ እህል ጠፍቶ፣ የከብት ሳር እንኳን እርዳታ መንግስት ጠይቀን መንግስት እርዳታ እየሰጣ ነው ያለው ሰው። ዘንድሮ ጤፉን አምና ጀምሮ ግብርና ባለሙያዎች በዚህ ቀበሌ አምስት አሉ ባለሙያ ሰራተኛ፣ በየጊዜ ክትትል ይደረጋል። ጤፍ በመስመር ተዘራ። አሁን የሚታየው ጤፍ በሙሉ በመስመር ተዘርቶ ነው። ያው አሁን በአጨዳ ላይ ራሱ ምርት መኖሩን በትከሻ ይታያል፣ በአይን በአቋቋሙ ይታያል፣ ዝናብ በማስተካከሉ ማለት ነው። ስለዚህ ገበሬ በጣም ደስ ብሎታል።
ዘንድሮ ከዕለት ጉርስ አልፎ ወደ ገበያ የሚወጣ እህል አይጠፋም ይላሉ አርሶ አደር ከድር።
ገና አልተወቃም እንጂ ሳይወቀጥ ገበሬ ያውቃል። የዘራው ምርት በአቋቋሙ በአጨዳው ላይ ምርቱ በክንዲ ላይ ያሳያል ምርት መኖሩን። ስለዚህ ዘንድሮ ለገበያ የሚቀርበው ውጤት አለ ማለት ነው።
በሆላ ገባ ኩኬ ቀበሌ የሚኖሩ ሌሎች አርሶ አደሮችም ዘንድሮ በባለሙያ እገዛ ማሳቸውን በኩታ ገጠም አስተራረስ ዘዴ ማረሳቸውና አስፈላጊውን የሰብል ግብዓት በመጠቀማቸው ከፍተኛ ምርት እንደሚያገኙም ተስፋን ሰንቀዋል።
አሁን አልሐምዱሊላህ ከ2008 ወደ 2009 አዝመራው በወቅቱ ዝናብ ስለመጣ በደንብ አርሰናል። አደጋግመን በግብርና ሚኒስቴር በሰጠን መሰረት ደግሞ ስልጠና በተሰጠን መሰረት በደንብ በመዳበሪያ በዩሪያ አጠቃቀም ሙሉ ፓኬጅ ተጠቅመን አሁን ጥሩ ደረጃ ላይ ነን።
አምና ያው እንደታወቀው የአየር መዛባት ምክንያት ዝናብ እጥረት ነበረ። በዛ ምክንያት ጤፍና የተለያዩ ሰብሎች በአየር በመዛባት ምክንያት ተበላሽቶ ነበረ። ዘንድሮ ግብርና ባለሙያም ድጋፍ ተጨምሮበት መስመር በመዝራት ጤፍም ሆነ እና በቆሎ ሌሎችን ጭምር መስመር የዘረን በጣም ጥሩ ሁኔታ ነው ዘንድሮ የተመረተው።
የሀላባ ልዩ ወረዳ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ መሐመድ ኑር ባለፈው በልግ የዝናቡ አገባብ ጥሩ በመሆኑና አርሶ አደሩ የኩታ ገጠም አስተራረስ ዘዴ እንዲጠቀም መደረጉ ዘንድሮ ከአምናው የተሻለ ምርት እንደሚገኝም ነው የሚገልጹት።
2007 ላይ ኤልኒኖ ያስከተለው ጉዳት አለ። በዛ ጉዳት የደረሰ የምርት መቀነስ አለ። አሁን በምናይበት ሰዓት በልግ ላይ የተወሰነ የዝናብ ማብዛት፣ ጎርፍ የነበረበት ሁኔታ ነው። አሁን ግን የተሻለ የማሳ የተሻለ የልማት ስራ ነው። በተለይ በተለይ ጤፍ ክላስተር አካባቢ ጤፍን በሙሉ ፓኬጅ እንዲያለሙ ያደረግንበት ሁኔታ አለ።
ያዝ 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 ያዝ። የሁላ ገባ ኩኬ ቀበሌ አርሶ አደሮች ለግማሽ ቀን ያህል ሲያጭዱ የዋሉትን የጤፍ ማሳቸውን አሁን በማሰባሰብ ላይ ይገኛሉ። እንግዲህ የተሰባሰበው የጤፍ ማሳ ከቀናት በኋላ ተወቅቶ ወደ ጎተራ የሚገባ ይሆናል።
አሸመ ፈየሃን።
እንደ ተከታተላችሁት ሀላባን ጨምሮ በተለያዩ የሀገሪቱ ክልሎች የመኸር ምርት መሰብሰብ ተጀምሯል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የእርሻና ተፈጥሮ ሀብት ሚኒስትር ዴኤታ አቶ ወንድይራድ ማንደፍሮን እዚህ ስቱዲዮአችን ጋብዘናል። እንኳን ደህና መጡ አቶ ወንድይራድ።
እንኳን ደህና ቆዩ መሰለ።
እስቲ እንዴት ነው በተለያዩ ያው ክልሎች የመኸር እርሻ መሰብሰብ ተጀምሯል። እንዴት ነበረ እንደው ዝግጅቱ ባጭሩ እና አጠቃላይ የምርት ውጤቱስ ምን እንደሚመስል እስኪ ቢነግሩን።
የያዝነው 2008/9 መኸር በየአመቱ እያደገ የመጣውን የግብርና ልማት እድገታችንና የቴክኖሎጂ አጠቃቀም ቀጣይነት ለማረጋገጥ ብሎም የአርሶ አደራችንን ብሎም የሀገራችን ኢኮኖሚ ቀጣይነት ለማረጋገጥ ሰፊ ስራዎችን ሰርተናል። በተለይ ወሳኝ ያደረግነው ምርታማነትን የማሳደግ፣ የአርሶ አደሩን የመፈጸም አቅም የማሳደግ፣ በዚህ ላይ ተመርኩዞ የምርት specialization በተለይ cluster የምንለውን አሰራር ዋነኛ የማስፈጸሚያችን አድርገን አርሶ አደሩ በተመረጡ የልማት መስኮች ለኢንዱስትሪ ግብዓት የሆኑ የኤክስፖርት ምርቶችን እንደዚሁም ለሀገር ውስጥ በስፋት የሚመረቱ ሰብሎችን አመራረት በከፍተኛ ደረጃ ለማሳደግ ሰፊ ርብርብ አድርገናል። በተፈጠረው አመቺ የዝናብ ሁኔታ ያለው አፈጻጸማችን ግባችን እንደምናሳካና አሁን ያለው የሰብል ቁመና ባለፉት ቅርብ ዓመታት ካየናቸው እጅግ በጣም ከፍተኛ ወይም በተሻለ የሰብል ቁመና ላይ እንገኛለን። ስለዚህ ጥሩ ስራ ነው ያለው አሁን ያለ ነው።
እስቲ አቶ ወንድይራድ አሁን ወደ ምርት ብክነት እንምጣ። በተለይ አሁን በሀገሪቱ ከማሳ እስከ ገበታ ወደ 30% ድረስ ምርት እንደሚባክን መረጃዎች ይጠቁማሉ። እና አሁን አርሶ አደሩ ምርት እንዳይባክንበት፣ በወቅቱ ደግሞ እንዲሰበስብ፣ ወቅቱን ያልጠበቀ ዝናብ ምርቱ እንዳያበላሸው የሚደረጉ የክትትልና የድጋፍ ስርዓት ምን ይመስላል? አሰራሮቹ?
እንግዲህ የግብርና ስራ ከእቅዱ ጀምሮ ሰፊ ዝግጅት የሚደረግበት ነው። አርሶ አደራችን በተለምዶ በተለይ ሰብል ከደረሰ በኋላ ለመሰብሰብ የሚያደርገው ዝግጅት አስቀድሞ የሰብል እንክብካቤ የሚያደርግለት ልክ አይደለም። የመዘናጋት፣ ጊዜ መውሰድ ባህሪዎች የነበሩበት ነው። ይሄ በመሆኑ ብክነት የሚከሰተው ገና ማሳ ላይ ያለ በወቅቱ ካለማጨድ ይነሳል። በወቅቱ ካልሆነ ተሰባብሮ የሚወድቅበት ሁኔታ አለ። ለተለያየ የእንስሳትና ጉዳቶች የሚጋለጥበት ሁኔታ አለ። ያልተጠበቀ ዝናብ ደግሞ በሚመጣበት ጊዜ የምርት ጥራትና ብክነትን በከፍተኛ ደረጃ ይከሰታል። ይህንን ለመለወጥ ባለፉት ዓመታት ሰፊ የግንዛቤ ማስጨበጥ ስራና አርሶ አደሩን የመደገፍ ስራ በስፋት ሰርተናል። በተለይ አመለካከት እንዲቀየር፣ የምርት ጥራትና ብክነት በከፍተኛ ደረጃ እንዳለ በማወቅ የቴክኖሎጂ አቅርቦቶችን ለማስተዋወቅና ለማቅረብ ሰፊ ስራዎችን ሰርተናል። በተለይ የተሻሻሉ ጎተራዎችን ባለፉት ዓመታት በስፋት ሰርተናል። ይሄ ገና ብዙ ሁሉም አርሶ አደር ጋር መድረስ ይቀረናል። ስለዚህ ከአመለካከቱ ተነስቶ አርሶ አደሩ ቶሎ ከማሳ እንዲታጨድ፣ ማጨድ ብቻ ሳይሆን በአግባቡ መከመር፣ በተለይ በያዝነው ዓመት ብቻ ሳይሆን በቶሎ ብሎ ወደ እያንዳንዱ መኖሪያው አካባቢ አድርሶ ወደ አውድማው ጋር የሚያደርስበትና ቶሎ ወቅቶ ጎተራ እንዲያስገባ የማድረግ የአስተሳሰብ፣ የቅንጅት፣ የክትትልና የድጋፍ ስርዓቶቹ ከምንጊዜውም በላይ ተጠናክረው እየሰራን ያለ ነው። በዚህም ሂደት የአርሶ አደሩ ፍላጎት በተለይ አጭዶ መውቂ መሳሪያዎችና ኮምባይነር የምንላቸው ማሽኖች ላይ ከፍተኛ ፍላጎት በሁሉም ክልሎቻችን እየመጣ ነው። ይሄ የአርሶ አደሩ ፍላጎት አንድም በቴክኖሎጂ የምርት ብክነትን የሚቀንስበት፣ የምርት ጥራትን የሚያሻሽልበት፣ በተለይ አውድማ ላይ አፈር ላይ የሚወቃበት ሳይሆን በንጹህ ከአፈር ሳይ ንክኪ ውጭ የሚዘጋጅበት በመሆኑ ትልቅ ጥቅም ያለው ነው። ከዚህም በላይ ካጨደ በኋላ የመውቃት አገልግሎትን ለማድረስ የሚያስችል የማሽንና የቴክኖሎጂ መረጣ አድርገን እያደረስንበት ነው። ይሄ ሽግግሩን በተሟላ የሚያደርግልን የምርት ጥራት ብክነት በመካከል የሚደርሰውን ብክነት ብቻ ሳይሆን በከፍተኛ ደረጃ የምርት ጥራትን ያሻሽላል። አሁን አርሶ አደሮቹ ጋር የምንሰማው ከፍተኛ ፍላጎቱን ብሎም ደግሞ ውጤቱን እያየበት ያለ ስለሆነ ይህን አጠናክረን የምንሄድበት ነው። የቀጣዩ ዓመታት ዋና ስራችን የሜካናይዜሽን ስራን ለመስራት ጥሩ ጅምር ያለ መሆኑን የሚያሳይ ነው።
አቶ ወንድይራድ እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ መሰለ።
ተመልካቾቻችን፣ የዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ዜናዎቻችን ይቀጥላሉ። የአዲስ አበባ ወጣቶችና ስፖርት ቢሮ ወጣቶች ተጠቃሚነትን የሚያረጋግጡ የተለያዩ ተግባራትን እያከናወነ ነው። ቢሮው ከባለድርሻ አካላት ጋር ውይይት አድርጓል። ውይይቱን የሞጎስ ተከታትሎታል። ጥላሁን ካሳ ያቀርበዋል።
የአዲስ አበባ ወጣቶችና ስፖርት ቢሮ የከተማዋን ወጣቶች ሁለንተናዊ ተጠቃሚነት በሚያረጋግጡ ዘርፎች ላይ ለመምከር ነው የተለያዩ ባለድርሻ አካላትን ያሳተፈ መድረክ ያዘጋጀው። የአዲስ ብድርና ቁጠባ አክሲዮን ማህበርን ጨምሮ አምስት ባለድርሻ አካላት በተገኙበት መድረክ የአስተዳደሩ ወጣቶችና ስፖርት ቢሮ ኃላፊ አቶ ንጋቱ ዳኛቸው የወጣቶችን ተጠቃሚነት ለማረጋገጥ የተለያዩ ተግባራት እየተከናወኑ መሆኑን ገልጿል።
አጠቃላይ የሀገራችን ኢኮኖሚ እድገትን መነሻ ያደረገና ወጣቶች ከዓለም አቀፋዊነት ሁኔታ አንጻር፣ ወጣቶች አሁን በሀገሪቷ ካለው እድገት ተጨባጭ ሁኔታ ተጠቃሚ ብቻ ሳይሆን ዋናው የልማቱ ባለቤትም ጭምር እንዲሆኑ ማድረግ ምንም ምንም አማራጭ የሌለው ጉዳይ ነው።
በውይይት መድረኩ የተገኙ ባለድርሻ አካላት እንደየተቋሞቻቸው ሁኔታ በተያዘው ዓመት ወጣቶችን ተጠቃሚ ለማድረግ የያዙትን አቅጣጫም ይፋ አድርጓል።
በዚህ ዓመት ግን የያዝነው እቅድ ወደ 280 ሚሊዮን ያህል ለዚህ ለወጣቶች ብቻ ያቀረብንበት ሁኔታ አለ።
ከፋይናንስ አቅርቦት ጋር ተያይዞ የብድር አቅርቦትን ብንመለከት ቅድም ለመግለጫ ላይ እንዳስቀመጥኩት ወደ 1.9 ቢሊዮን ብር ወጣቶች ታሳቢ ተደርጎ የተመደበ በጀት ነው።
ወጣቶቹ ተቋማቱ በወጣቱ ዙሪያ የያዙት እቅድ የሚበረታታ ቢሆንም ከዚህ በተሻለ ሁኔታ ሊሰራ ይገባል ብለዋል።
ከፍተኛ የሆነ ገንዘብ ለወጣቱ ተሰጥቶ እዛ ላይ ግን ያንን ገንዘብ ቁጥጥር እያደረገበት ባለድርሻ አካላቱ ወይ ደግሞ ብድርና ቁጠባ መስሪያ ቤት የራሱን ቁጥጥር ዘርግቶ ግን አስፈላጊ የሆነ ግብአቶችን የሚያሟላ።
እንግዲህ ምንድነው በተደጋጋሚ እንደሚነሳው ከወጣቶች ጋር ተያይዞ አንዱ ችግር የዋስትና እጦት ችግር ነው። ብድር ለመውሰድ የሚያስችል በቂ ዋስትና ያለማቅረብ ችግር ነው። ይህም በተመለከተ አንድ ሶስት አቅጣጫዎችን ነው የምንከተለው። አንዱ በተለይ ከዩኒቨርሲቲና ከቴክኒክና ሙያ ተቋማት ስልጠና ሰልጥነው የወጡ ወጣቶችን ባላቸው ትምህርት ማስረጃ ብቻ አገልግሎት የመስጠት፣ ይህን original ማስረጃቸውን መያዝ ብድር አቅርቦት የመስጠት የሚያስችል ስርዓት ነው እየዘረጋን ያለን። ይሄ ደግሞ አብዛኛው ወጣት address ያደርጋል ብዬ አስባለሁ። ሁለተኛው ቤተሰብ ተሳትፎ እንዲኖርበት ማድረግ ነው። ቤተሰቦቻቸው በተወሰነ መልክ cosigner እንዲሆኑ ወይም ፈራሚ እንዲሆኑ በተጨማሪነት ለማድረግ የሚያስችል ስርዓት ነው እየዘረጋን ያለ ነው። ሶስተኛው በተለይ በተመረጡ የስራ ዘርፎች ለሚሰማሩት የከተማው አስተዳደር በስትራቴጂው መሰረት ኃላፊነት እንደሚወስድም የሚታሰብ ስለሆነም ፈቃደኝነቱም ስላለ ተጨማሪም እነሱንም በተደራቢነት እናስኬዳለን ብለን እያሰብን ያለን።
ባለድርሻ አካላቱ የወጣቱን ተጠቃሚነት ይበልጥ ለማጠናከር በሚያስችል መልኩ ከአስተዳደር ወጣቶችና ስፖርት ቢሮ ጋር የመግባቢያ ስምምነት ተፈራርመዋል።
አዲስ አበባ ዘመናዊ ከተማ እንድትሆን የግል ባንኮች ለባለሀብቶች የፋይናንስ ምንጭ በመሆን የድርሻቸውን እየተወጡ መሆኑን የከተማዋ ከንቲባ ድሪባ ኩማ ገለጹ። በ257 ሚሊዮን ብር ወጪ አዋሽ ባንክ አክሲዮን ማህበር ያስገነባው ህንፃ ተመርቀዋል። ሞላ አለማየሁ።
ከተመሰረተ 22 ዓመታት ያስቆጠረው አዋሽ ባንክ አክሲዮን ማህበር በአዲስ አበባ ልደታ ክፍለ ከተማ ያስገነባው ባለ 10 ፎቅ ህንፃ በ2800 ካሬ ሜትር ላይ ያረፈ ነው። 257 ሚሊዮን ብር ወጪ የተደረገበት ይህ ሁለገብ ህንፃ ለማጠናቀቅ 3 ዓመት ጊዜ መፍጀቱ በምርቃት ወቅት ተገልጿል። አዲስ አበባ የዘመናዊ ከተማ ቅርጽ ለማላበስ በሚደረገው ሂደት ተጨማሪ ውበት መሆኑን የገለጹት የአዲስ አበባ ከተማ ከንቲባ ድሪባ ኩማ የግል ባለሀብቶች ተሳትፎ እያደገ መሆኑን በምርቃት ወቅት ተናግረዋል።
የጀመርነውን አገራዊ የምጣኔ ሀብት እድገት በማፋጠንና የሀገራችን ህዳሴ ጉዞ በማስቀጠል ረገድ የግል ባንኮች የሚጫወቱት ሚና ከፍተኛ ሲሆን፣ ከተማችን ዘመናዊ ቅርጽ ለማላበስና ምቹ የመኖሪያ፣ የንግድና የኢንዱስትሪ ከተማ ለማድረግ እያካሄድን ላለነው ጥረት ስኬት የግል ባንኮች ለግሉ ክፍለ ኢኮኖሚ ኢንቨስትመንት እድገት አስተማማኝ የፋይናንስ ምንጭ በመሆን ረገድ ከፍተኛ ድርሻ አላቸው።
አዋሽ ባንክ በአሁኑ ወቅት 1.5 ሚሊዮን ደንበኞችና 255 ቅርንጫፎችን በመላ ሀገሪቱ መክፈቱን ፕሬዚዳንቱ አቶ ፀሐዬ ሽፈራው ገልጸዋል። ለግሉ ዘርፍ በተፈጠረው ምቹ ሁኔታ ተጠቅሞ ባንኩ ስኬታማ መሆኑንም ተናግረዋል።
በአሁኑ ወቅት የባንካችን ባለ አክሲዮኖች ቁጥር ከ3600 በላይ የደረሰ ሲሆን፣ በብር 24.2 ሚሊዮን ካፒታል የተመሰረተው ባንካችን በአሁኑ ወቅት የተከፈለ ካፒታሉ ከብር 2.3 ቢሊዮን በላይ ደርሷል።
ባንኩ አዲስ ያስገነባውን ህንፃ ለሀገር ባለውለታ በሆኑት አርበኛ ባልቻ ሳፎ ስም ባልቻ አባ ነፍሶ በማለት ሰይሞታል።